የተሳደበችው 10 record የሚሆን አለ። የማይሆን የማይሆን ቃል ያ ሁሉ ስትናገር ግን እንዳትሳደቢ እንዳትናገሪ ዝም በይ፣ ቤተሰብ ጋር ይደርሳል ይሄ ነገር እባክሽ አንቺ ሲያይ ስላለኝ ዝም ብያለሁኝ። ባሌን አክብሬ ዝም ብዬ እያለሁኝ ደግሞ የሆደ ንጹህነት 3 ሰዓት ላይ እኔ 3 ሰዓት ላይ ከቤት እንደወጣሁ እነሱ ጁንታ ይዘው ወደ ቤት ሲገቡ ወደ ቤት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንደምንከረማችሁ? ዘንድሮ ነገራቶች በጣም እየከፉ እየተባባሱ እየመጡ ነው። እንደሚታወቀው ሀገራችን ላይ ያው ጦርነት ነው። ግን ደግሞ የሀገራችን በጣም እየከበደን ይህ ነገር ተከትሎን ስደትም ላይ መጥቷል። ሰዎች በዘረኝነት እዚህም እስር ቤት ሁላ ሳይቀር እየተገዳደሉ እርስ በርስ እየተጣሉ ይገኛሉ። ከዛም አልፎ ተርፎ ልክ ሀገራችን ላይ እንደምንመለከተው አንዱ የአንዱን ንብረት ማውደም ስደትም ላይ ተከትሎን መጥቷልና በጣም ያስፈራል። አስቡት፣ ስደት ላይ ሆናችሁ እንደዚህ አይነት ነገር ተጨምሮበት ይቅርና እንደው ተፋቅረንም እኮ አልቻልነውም ጎበዝ። እውነት በተለይ ደግሞ የአረብ ሀገር ስደት እንደሚታወቀው አልነግራችሁም፣ እንደዚህ ነው እንደዛ ነው ብዬ ብዙዎቻችን እናውቀዋለን። በጣም ከባድ ነው። ተዋደን ተፋቅረን እርስ በርስ ተጋግዘን ራሱ አቅቶናል እና አስቡት ደግሞ ሳንስማማ ስንቀር አንዱ በአንዱ በዘሩ ምክንያት ብቻ መጠፋፋት ሲጀምር ንብረት ማውደም ከተጀመረ እንግዲህ ወዴት እንደምንሄድ አይታወቅም። በጣም ከባድ ነው። ፋፊ ብዙዎቻችሁ እዚሁ ሚዲያ ላይ ታውቋታላችሁና ጁንታዎቹ እንደዚህ ያደረጉኝ ብላ ተናግራለች። እኔ ምንም አልላችሁም፣ ግን ሙሉ የእሷን ንግግር እስቲ ላጋራችሁ፣ ፍርዱን ለእናንተ።
ያሳደገኝ ነኝ ብዬ ነበረ ዝም ያልኩት፣ በስነ ስርዓት ችግር ይፈታል ብዬ ማለት ነው። ንግግራቸውና ጠባቸው ሲጀምር ከመጀመሪያው ልጅቱ የተነጋገረችው ከሱ ጋር ነበረ። የተነጋገሩበት ምክንያት ምንድን ነው? ቤት ውስጥ ሁለታችን ቤቱን እኩል ስለነበረ የያዝነው እሷ ሰውን ጨቁና ለመያዝ ትፈልጋለች እና አንቺ እንደ ሴቱ ነሽ ደሪ እባክሽ ምናምን ሲላት በዛ የተነሳ ለምን ለመጨቆን ትጥሪያለሽ ሲላት በዛ የተነሳ ተነጋግረዋል እሱ ጋር። ከዛ ነው ጠቡ የተጀመረው። ከዛ በኋላ በውሸት መኖሪያ ፍቃድ ነው ቤት የያዙት ምናምን ምናምን ብላ ሰውየውን ጀንጅና በእሷ ስም ለማስደረግ ሞከረች፣ ግን አልተሳካላትም። እኛ ይሄን ሁሉ አናቅም። እየደወለችልን ላረቡ ነው በውስጥ። ይሄ ሁሉ ነገር ከሆነ በኋላ እኔ መታ ስታወራ ስሰማት የእሷ ባል በዚህ ቤት አያገባውም አያገባውም የእሷ ባል ወላሂ እኔ ነገ ጧት ምላሴ ትታሰራለች። አንድ ነገር አልዋሽም ልንገራችሁ፣ ወላሂ ልዓዚም ሁሉንም ብነግራችሁ እውነቱን ነው ከመጀመሪያው ሲጀምር ማለት ነው። ከዛ በኋላ ያን ነገር ተደርጎ እያለ የእሷ ባል በዚህ ቤት ከእንግዲህ አያገባውም፣ እኔ በስሜ ላስደርገው ነው ሰውየው ጋር አውርተን ጨርሰናል በውስጥ ስትል ሰሟት። እሱንም ያለችው ላከራየናት ለሰዓዲያ ነው። ይሄም ደግሞ ነገ ጧት የምንገናኝ ነው። አንድ ሰው ክድ ያለው ቢል ወላሂ በቁርአን ማስምላችሁ አንድ ሰው ክድ ያለው ቢል ማለት ነው። ልንገራችሁ፣ እያዳመጣችሁ ነው። አሁን ሁላችሁ ቢሆን እንትን ጥላቶችም እያዳመጣችሁ ነው አውቃለሁኝ። ስለዚህ በቁርአን ማስምላችሁ ኤምባሲ ድረስ እሄዳለሁ፣ ኢትዮጵያ ድረስ አለቃችሁም። መቼም እናንተን የላይ እንደዚህ ተጫውታችሁ አትቀሩም። እና ያንን ተደረገና እንደዚህ ከምትይ ከውጭ በኩል ሁነሽ ለምን አትደውይለትም? ቀጥታ የሀገርሽ ልጅ የሰፈርሽ ልጅ ነው። ከኋላው ስታወሪ ግን ለእኔ ደስ አይለኝም። ስለዚህ እኔ አያገባኝም፣ እናንተ ናችሁ የተነጋገራችሁት፣ ግን ደውለሽ አናግሪው አልኳት። ደውለሽ አናግሪ ስላት አላናግርም ምን አገባኝ ምናምን ብላ የሆነ ተሳድባ ምናምን ሄደች። ከሄደች በኋላ አሁንም ነገሯን ጨረሰችና ሰውየው record አደረገልን። መኖሪያ ፍቃድ የሌለው ሰው አልፈልግም፣ ከቤት መውጣት አለባችሁ ተባል። እንደዛ ብሎ ሲል record ኡ አለ፣ record ኡ አለ የሰውየው። እንደዛ ብሎ ሲል ለምን እንደዚህ ትላለህ? ሲጀመር ቤቱ ሊታደስ 3 ቀን 4 ቀን የቀረው የአከራይና የተከራይ ህግ አለ። ስለዚህ 15 ቀንና ወር ሲቀረው መናገር ነው የሚገባ። ሲቀጥል ማን ነው ያለ ሲባል እሱ ማን እንዳለው ተናገረ ማለት ነው። እሷም ደግሞ ሰው ላከች። በትክክለኛ መኖሪያ ፈቃድ ልታስደርግ ነው ብሎ ደላላው ቤት ድረስ መጣ። ልታስደርግ ነው እና ስለዚህ ከዚህ በኋላ እናንተ መውጣት አለባችሁ የሚል ነገር መጣ። ተከየሉ ለአረብ የሰፈራችሁ ሰው አሳልፎት ይሰጣችሁ። እነሱ ሁለታቸውም ቤት ነው ቁጭ አሉት። ስራ የላቸውም፣ መኖሪያ ፈቃድም የላቸውም። በውሸት መኖሪያ ፈቃድ ነው ቤት የያዙት ምናምን ብላ እንደዚህ አደረገች። ያ ሁሉ ነገር ሆኖ ዝም አልን። ከዛ ለምን አሳልፈሽ ትሰጪዋለሽ የሀገርሽ ልጅ አይደለም ወይ ብዬ ብቻ በጨዋ ደንብ ይችን ተናግሬያለሁ።
ይችን ብቻ በተናገርኩት የተሳደበችው 10 record የሚሆን አለ። የማይሆን የማይሆን ቃል ያን ሁሉ ስትናገር ግን እንዳትሳደቢ እንዳትናገሪ ዝም በይ፣ ቤተሰብ ጋር ይደርሳል ይሄ ነገር እባክሽ አንቺ ሲያይ ስላለኝ ዝም ብያለሁኝ። ባሌን አክብሬ ዝም ብዬ እያለሁኝ ደግሞ የሆደ ንጹህነት 3 ሰዓት ላይ እኔ 3 ሰዓት ላይ ከቤት እንደወጣው እነሱ ጁንታ ይዘው ወደ ቤት ሲገቡ ግን እኔ አላወኩም። ወደ ቤት አንዲት ጁንታ ይዘው መጥተዋል፣ ሊበቀሉሽ ሊሆን ስለሚችል ወደ ቤት እንዳትመለሽ ስለተባልኩኝ ጓደኞቼ ጋር ነበርኩኝ። ብዙዎቻችሁ ታውቃላችሁ፣ ሸዋዬ ገጠሬዋ ጋር ነበርኩኝ። ነገሩን ግን አላዋጣነውም። ያላዋጣንበት ምክንያት ምንድን ነው?
እዚህ ላይ የፋኖ እጅ ያለበት እያሉ ይገለፈጧል።
ካለስታሁን ታሁን በውስጥ ይስተካከላል ነበረ።
ታያቸው ታያቸው በቃ
አንደኛ ነገር ማለት ነው እሱ ነው። አንደኛ ነገር እሱ ነው። ይሄ ነገር እንትን እንደዚህ ስር እንዲሰድና ከመጠን በላይ በደል እንዲደርስብኝ ያደረገው እሱ ነው። ለምን ብትሉ ዝም በይ ታይ፣ ዝም በይ ታይ ነው የሚለኝ። የሰው ልጅ ትዕግስት የሚባል ነገር አለ። ትዕግስት ግን ከመጠን ታለፈ እየተረገጣችሁ ትዕግስት የሚባል ነገር የለም። ሲጀመር ወላሂ እኔ እሱን አክብሬ እንጂ ከዚህ በላይ ማድረግ የሚችል ሰው ነበርኩ። ግን ተጫውተው ሂደዋል።
ስሚ ልንገርሽ፣ እዚህ ላይ ማለት ነው። ይቅርታ አንድ ጊዜ ላቋርጥሽ እዚህ ላይ።
እሺ ቆይማ ቆይ ልጨርስላችሁ፣ ችግሩን ልጨርስላችሁ። ከዛ ጁንታ ይዘው መጥተው እንግዲህ ጓደኞቼ ጋር ነኝ ብያችኋለሁ። ነገር ይረጋጋል ብዬ ዝም ብያለሁኝ። እኔ ሄዳለሁ ብልም እንዳትሄጂ ስላሉኝ ቁጭ ብዬ ነበረ። እነሱ መሄዳቸውን ሰምቼ ከዛ በፊት ሶፊያ እንግዲህ ነገ ጧት በህይወት አለች፣ ነገ ጧት ትናገራለች፣ ወጥታ ማለት ነው። ወጥታ ትናገራለች። እንዲሽ ከመጣ ሁሉም ሰው እኔ የሰውም ማስረጃ አለኝ፣ የቪዲዮም ማስረጃ አለኝ። ውሸት ነገር የለም። እነሱ በውሸት ስም ሊያጠፉ ይችላሉ፣ ግን እኔ ውሸት ነገር አንድም የለም። የዋሹትም ነገር ካለ በቁርአን አስምላችኋለሁ እምላለሁ። እና ከዛ ጓደኛዬ ቤት ሶፊያ ቤት ተቀምጬ እያለ እዛ አለችበት ደረጃ ድረስ እንመጣለን፣ ከቤትሽ አትወጪ እስከ ከምትጎጂ ያልዋት። ከዛ ጀግና ትሆናችሁ ኑ ቶሎ ነው ያለቻቸው ጓደኛዬ ማለት ነው። እንግዲህ እዛ ተቀምጬ ባለሁበት ላይ እንደዛ ሲሉ ሂሳባቸውን ተሳሰብና እባክህ ከነዚህ ከሰዎች በሰላም እንለያይ፣ ሂሳባቸውን ተሳሰብ ስለው ተደወለላቸው። ሲደወላቸው ስድብ ነው የምታውቀው። አንዲት አለች ባለጌ ጥፍራም ስድ ያሳደጋት እሷ ስድብ ነው የምታውቀው። ኧረ እባክሽ ሂሳብሽን ተሳሰቢ፣ ጽሁፉ አለ ወላሂ ዋትስአፕ ላይ record ኡ አለ። እስኪ ስድቡን ትተሽ ሂሳብሽን ተሳሰቢና አብረን እንደመኖራችን መጠን እናንተም ላይ ታለ እኛም ላይ ታለ የመብራታችንንም የሁሉንም እንዝጋና በሰላም እንለያይ።
خلاص አሁን ሌላ ሰው ላስገባ ነው።
እስኪ ተረጋጋማ ቆይ።
ነገሩን ባጭር ባጭር አድርገው፣ ባጭር ባጭር አድርገው። خلاص አንቺ
ቆይህ እንጂ ትጨርስ፣ ቆይህ ትጨርስ እንዴ።
ለምን ሰው በደንብ ሊገባው ይገባል።
خلاص ባጭር አድርጊው። ምንድን ነው አንቺ ሽምግልና ያስመሰልሽው? ባጭር አድርጊው። خلاص
ላ ሁሉም ሰው ሊያውቀው ይገባል።
ያውቁታል። ሁሉንም ነግሬያቸዋለሁ።
ስለዚህ በዛ የተነሳ እንግዲህ መጨረሻ ላይ እዛ ድረስ እንመጣለን አሉ። ያም ሳይሆን ቀረ። እሱንም ና ቶሎ አሉት። ግን እነሱ አዘጋጅተው ነበረ ና ቶሎ ያሉት ሂሳብ ሊተሳሰቡና በአንድ ላይ የገዛነውን ነገር ሊወስዱ ሳይሆን ስራቸው የነበረው ምንድን ነው? እሱንም እኔንም ሊበቀሉ ነበረ ያደረጉት ነገር። ግን ሂሳብ ካላችሁ በታክሲ ይላክላችኋል፣ ሂሳብ ካለንም እናንተም እንደዛው ተቤት ውስጥም አብረን የገዛነውን ነገር የምትወስዱትን ተናገሩ፣ የምንወስደውን የምንጠቀልለውን እንጠቀልላለን ሲባሉ እምቢ አሉ። መጨረሻ ላይ ምን አደረጉ እነሱ? ያላቸው አማራጭ እኛ ታልኸርንላቸው እኛን ታላገኙ እቃውን የፈለጉትን ሰባብረው የሚጠቅማቸውን እንደ ሙከየፍና እንደ ምናምን የሚሸጠውን ነገር በቃ ጥሩ ጥሩ ነገር ትልልቅ እቃ የሆነውን ይዘው የማጥባህ እቃ አንድ ማንኪያ አንድ ሰኪን ታይተው ወላሂ አንድ ብረት ድስት ሽሮ መስሪያ የላቸውም። ሴት እንኳን አይደሉም እኮ እንደ ወንድ ብሩስት በልተው ነው የሚሄዱት። አንድ ነገር አያውቁም እኮ ሲጀመር።
ቆይ አሁን እንግዲህ ማለት ነው ስሚማ፣ አሁን
ያን ነገር አድርገው ሄዱ። ልንገራችሁ እሺ፣ ቆይ አንዴ ይሄን ነገር አድርገው ሂደው ማለት ነው።
ቆይሽ፣ አሁን አንቺ ተረጋጊ፣ ቆይሽ፣ ተረጋጊና አንድ ጊዜ እኔ ላቋርጥሽ እዚህ ላይ።
ላ ቆይ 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 ላ በአላህ ልጨርስ።
አንቺ የምታወራውን እወቂ፣ ተረጋጊ።
ቆይ ቆይ ልጨርስ።
መጀመሪያ خلاص ሌላ ያወራሽውን ልትሰሚ መልስ እንዲሰጡሽ አይደል የምታወሪው?
እሺ ቆይ እኮ ልጨርስ።
እንዲህ ልጨርስ ያለ ነገ ሳለቀ እንዲህ አንቺ ቢወራ ሳምንትም አያልቅ አልኩሽ።
ትንሽ የቀረ መጨረስ አለብኝ።
خلاص አንቺ ውጪ አሁን። አንቺ የምታወሪው አሁን የሚወራ
ልጨርስ ከዛ
ቆይህ፣ እንዳታስወጣት፣ እንዳታስወጣት፣
ተወርቶ ሳምንት አያልቅም። ስለዚህ ይበቃሻል አሁን አንቺ።
ላ ዝም በል ልጨርስ።
ታዋሽ እንዳታስወጣት።
ሁሉም እኮ መወያየት ይፈልጋል። ሁሉም መስማት ስለሚፈልግ ያንቺ ወሬ ሳምንት አያልቅም።
ቢሆንም ችግሩን ሳያውቁ ዝም ብሎ ማውራት አይቻልም።
ስለዚህ ማንም ይሄም አወራሽው አላወራሽው ይሄው ጉዲያ ጉዱ ቢወራ ብዙ አመት ይፈጃል።
እንዴ
ላ
ባጭር ቆረጣ ታረጊ ተሆነ አቋርጪው፣ አለቀ።
ተናዳ እኮ ነው መጀመሪያ እኮ ነገሮች
ምን ይሄ ንዴት አይደለም።
መጀመሪያ ችግሩ ሳይጨረስ ዝም በል خلاص።
ከመጀመሪያ።
አንተ ነህ እንደዚህ የምትሰራው።
አስወጣሻለሁ። ስነ ስርዓት ያዥ።
ላላላላላ ተረጋጉ። አሁን ዝሮ ዝሮ ማለት ነው።
ይህን ካደረጉ በኋላ ማለት ነው ቤቱን እንደዛ አድርገው ሰባብረው ባንዲራ ሳይቀር አቃጥለውት ይሁን ይዘውት ሂደው ይሁን ባንዲራ ሳይቀር የለም።
ችግር አለ ባለ
ሌላውን ልብስ ደግሞ ክሎሬክስ ደፍተው በቪዲዮ ላይ አይታችሁታል። ሁሉንም ካሜራ ማስቀመጫዬን ከትንሽ እስከ ትልቅ ሰባብረዋል። የአገራቸውን ባንዲራ እስከ ማቃጠል ድረስ ደርሰው ያን ሁሉ ነገር አድርገው የሚሰበረውን ሰብረው ሂደዋል። ተመልሼ መጣሁ። ያንንም አደረጉ አይደለ ተያለኝ። ወላሂ አሁንም ተውኳቸው። ተከየሉ ያንንም ነገር አድርገው ተውኳቸው። ልብሱን ግን ከፍቻ አላየሁትም። እዚህ ደረጃ ይደርሳሉ አላልኩም። ልብሱን ይዤ ሌላ ቦታ ከራየንበት ቦታ ስሄድ የሚገርማችሁ ነገር class አዘጋጅቼ ስጨርስ ልብሱን ክፍት አድርጌ የምለብሰውን አጣ ፈልጌ ሳየው ትናንትና ነው፣ አሁን ለታ ሌሊት ነው ገና ያየሁት ማለት ነው። ከዛ ሳየው ማለት ነው ጠቅላላ ክሎሬክስ ነው። ይሄኛውንም ስከፍተው ክሎሬክስ ነው። ይሄኛውን በቃ over ሆንኩኝ። ሁሉንም ነገር ትቻቸው ነበር። ስርቡን ትቻቸው ነበር። ጁንታ ማምጣቱን ትቻቸው ነበር። እቃ መውሰዳቸውን ትቻቸው ነበር። ሁሉንም ነገር ትቻቸው ነበረ። ግን እስከዚህ ድረስ ደረጃ ድረስ መስበራቸውንም ሁሉንም ትቻቸው خلاص ይሄ ሁሉ ነገር ሲሆን አልቻልኩም። እሱም ማታውጭ ቤተሰብ ይደርሳል አለኝ። እኔ ግን ነገ ጠዋት ከዚህ በላይ ቢያደርሱብኝና ቢገሉኝ ማን ተጠያቂ እንደሆነ ህዝብ ማወቅ ስላለበት አውጥቼዋለሁ። ጨርሻለሁ። እኛው
እሺ፣ ዙሮ ዙሮ አሁን ያለው ነገር መጀመሪያ ነገሮችን ከመጀመሪያ እንትን ማለቱ መወያየቱ ሀሪፍ ነበር። አንዳንድ ጊዜ አንዳንድ ሰዎች